ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? የሐዋሳ ዩኒቨርሲቲ፣ አንጋፋው የሐዋሳ ዩኒቨርሲቲ፣ የትምህርትና የምርምር ተቋም የሆነው የሐዋሳ ዩኒቨርሲቲ ተማሪዎችን ለ25ኛ ዙር አስመርቋል። 25,000 ተማሪዎችን በሰባት ካምፓሶች በ309 category ሲያስተምር የቆየው የሐዋሳ ዩኒቨርሲቲ ተማሪዎችን ሲያስመርቅ ሁለት ባልና ሚስት በሶስተኛ ዲግሪ ወይም በዶክተሬት ዲግሪ ተመርቀው አግኝተናቸዋል። ከእነሱ ጋር ቆይታ ልናደርግ፣ ደስታቸውን ልንጋራ ተገኝተናል። እንግዶቼ እዚህ አጠገብ ይገኛሉ።
እኔ ህብረት ደምሴ እባላለሁ። የ climate change and bioenergy development በ PhD በሐዋሳ ዩኒቨርሲቲ ወንዶ ገነት ካምፓስ ነው ትምህርቴን የተከታተልኩት።
ዳንኤል ወልደ ሚካኤል እባላለሁ። ከሐዋሳ ዩኒቨርሲቲ ecotoxicology program PhD program ነው።
እስቲ ትውውቃችሁ ከዶክተር ዳንኤል ጋር የት ነው? ከእርሶ እስቲ ልጀምር። የልጅነት ጊዜው ነው።
እኔ ተወልጄ ያደግኩት ዲላ ከተማ ነው። ለቤተሰቦቼ ዘጠነኛ ልጅ ነኝ፣ የመጨረሻ ልጅ ነኝ። ለቤተሰቦቼ ያው የመጨረሻ ልጅ ሲባል ብዙ እንክብካቤ ያለው፣ ጥሩ ትንሽ የተማሩም ስለነበሩ በትምህርት እንድገፋ የሚችሉትን ሁሉ ያደርጉልኝ ነበረ። እኔም ደግሞ እግዚአብሔር ረዳኝና ያንን መስመር ተከትዬ በትምህርቴ ገፋው። በኋላም ከአሁኑ ባለቤቴ ጋር የተዋወቅነው የመጀመሪያ ዲግሪያችንን ስንማር በዲላ ዩኒቨርሲቲ ነው የተዋወቅነው። እኔ በ biology department፣ እሱ ደግሞ የ chemistry department ተማሪ ነበረ። በመንፈሳዊ ነገራችንም ስለምንግባባ ብዙ ጊዜ ተቀራርቦ የመነጋገር፣ አንዳንድ ነገሮችን የ deal የማድረግ እድሉ ነበረን። ከዛም እየተግባባን እየተዋወቅን መጣን ማለት ነው።
አብረን ቅድም እንደተናገረችው ባለቤቴ ዲላ ዩኒቨርሲቲ ነው የተማርነው። እኔ ኬሚስትሪ፣ እሷ ባዮሎጂ። እና አሁን ቅድም ስትናገር እንደነበረው የጋራ interest ኦች ብዙ ነገሮች አሉን፣ common ነገሮች አሉን። ከመንፈሳዊ ነገር ጀምሮ እስከ ትምህርት፣ ትምህርት መውደድ፣ ሳይንስን መውደድ፣ ያ ነገር በጣም አቀራረበን። መጨረሻ ላይም በዛው አብረን እንድንገፋ ሳበን ማለት ነው። ስለዚህ እነዚህ ነገሮች ናቸው more እንትን ያደረጉን።
የመጀመሪያ ዲግሪያችሁን ስትሰሩ ስንት ዓመት ነው? ብዙ ቆያችሁ በትዳር?
በትዳር almost አሁን ወደ 20 አመት እየተጠጋን ያለ ነው። Actually 19 አመታችን ነው፣ ግን ከአንድ አመት በኋላ 20 አመት ይሆነናል።
የመጀመሪያ ዲግሪያችሁን ያገኛችሁ ጊዜ ተጋብታችኋል ወይስ ገና?
የመጀመሪያ ዲግሪያችን ጊዜ አልተጋባንም። ትውውቃችን የጀመረው የመጀመሪያ ዲግሪ ላይ ነው። የመጀመሪያ ዲግሪ ላይ ትውውቃችን ጀመረ። በኋላም በመንፈሳዊም ነገር እንግባባለን። እሱ አዲስ አበባ ነበረ ቤተሰቦቹ ያሉት። በዓላት ሲደርሱ የእንኳን አደረሰ መልእክት እንለዋወጣለን። ድሮ እንዳሁኑ ኢሜል አልነበረም፣ በስልክ በፖስታ ነበረ የምንገናኘው። ከዛ በኋላ የመጀመሪያ ዲግሪያችንን በያዝን አመት ይመስለኛል የተጋባነው። ብዙም አልቆየንም ከዛ በኋላ።
ጥሩ። እሱ ባህሪው እንዴት ነበር? የዛኔ ያው ወጣትነቱ ከ19 ዓመት በፊት ስገምት ያው ገና እንዴት ነበር ባህሪው? እንደው እንደ ባልም የመጀመሪያ የጠየቀው ማን ነው? ወደ ትዳርስ እንዴት ገባችሁ? እንዴት ነበር?
እኔ በጣም የሳበኝ መንፈሳዊ ነገሩ ነው። በጣም እግዚአብሔርን ይወዳል፣ ይፈራል እና ያ ነገሩ ነው እንድቀርበው ያደረገኝ። ከዛም ወደ እሱ ኬሚስትሪ ነው፣ እኔ ባዮሎጂ ነኝ ብያለው። በትምህርት common ኮርሶችን አብሮ የመውሰድ፣ አንዳንድ ኮርሶች ላይ የመገናኘት እድሎች ነበሩን። እነዚህ ያቀራርቡን ነበር። ፈተና ሲደርስ አንዳንድ አብረን በጋራ የምንሰራቸው ነገሮች ሲገጥሙን አብረን እንሰራ ነበረ። ይሄ መቀራረብን ፈጠረልን። በኋላ በቆይታ አንድ ጊዜ እዛ አስታውሳለሁ፣ ዲላይት የሚባል ካፌ አለና እዛ ቀጥሮኝ ሄድኩኝ። በኋላም ላገባሽ ፈልጋለሁ፣ ብንጋባ ምን ይመስልሻል የሚለውን ጥያቄ አቀረበልኝ። በእርግጥ በጣም ደስ ብሎኛል። ምክንያቱም አውቀዋለሁ በቅርበት፣ academic background ኡን አውቃለሁ፣ መንፈሳዊ ነገሩን አውቃለሁ። በጣም ደስተኛ ነበርኩ። ግን ይሄንን ለመወሰን መጸለይ ስለነበረብኝ መልሴ የነበረው ልጸልይበትና መልሱን እነግርሃለሁ የሚል ነበር።
አሁን እንግዲህ ቅድም እሷ የተናገረችው ነገሮች በሙሉ እኔ ጋር ያሉ ነገሮች ናቸው። እኛ እንግዲህ መንፈሳዊም ነን፣ በጌታ ቤት ነው ያደግነው። ቤተሰቦቻችንም ክርስቲያኖች ናቸው።
ስለዚህ መንፈሳዊ ነገሩ ያሳስበናል። መተሳሰቡን፣ መግባባቱን፣ ቋንቋችን አንድ እንዲሆን ያደርጋል። እነዚህ ነገሮች እንደተጠበቁ ሆነው ከዛ ባሻገር ግን በጣም ጠንካራ ነች። እሷ ትምህርት በጣም ትወዳለች። በጣም ነው የምታነበው፣ በጣም ትሰራለች። ብዙ ጠንካራ ነገሮች አሉ ትምህርት ላይ ያ አዎ፣ ከዛን ጊዜም ጀምሮ ደብተሯን በጥንቃቄ ነው የምትይዘው። ስታነብ በጥንቃቄ ነው፣ ጽሕፈቷ ምናምን ልዩ ነው እና ደግሞ serious ነች ስታነብ። እኔ እንደውም በቃሽ እላለሁ፣ በቃሽ። እሷ ደብተሯ ላይ ቁጭ ካለች መሽቶ ይነጋል። እስካሁንም ድረስ ማለት ነው፣ አይደክማትም። The same thing ደግሞ ወደ ቤትም ስትመጣ ደግሞ የቤቱን ስራ እንደዚሁ በደንብ አድርጋ እንደ ሚስት እንደ እናት efficiently እሱንም ትሰራለች። ስለዚህ በሁሉም አቅጣጫ ያላት ነገር በጣም ብቁ ነው። ስለዚህ አለመምረጥ አይቻልም እንዲህ አይነት ሰው። እንዲያውም ትልቅ እድል ነው። አሁን ብዙ ሰው እንደዚህ አብረን ስንማር እንትን ይላል፣ በቃ አይደለም ፍላጎቱን ምኞቱን ይነግረናል። ግን ዝም ብሎ የሚገኝ አይደለም ይሄ። ወንዶች እንትን ሊያደርጉ ይችላሉ። ሴቶች ግን በጣም rare ነው። ቤት ውስጥም ሆነው ውጭም ሆነው ትምህርትም ላይ ሆነው እንደዚህ ማድረግ በጣም ከባድ ነው።
ግን ደስታውን አልነበረም እንደው መወደድ ላገባሽ ፈልጋለሁ ብሎ መመረጥ ደግሞ ሴትነት አለ። አንዳንድ ጊዜ እምቢ የማለት ቆይ ላስብበት እንደዚህ የሚባሉ ነገሮች አሉ።
በእርግጥ ያው ደስ ይልሃል ስትወደድ፣ በጣም ነው ደስ የሚለው። ግን ደግሞ ስለ ትዳር ሳስብ እኔ በጣም በጣም ነው የምጸልየው። አንድ ጊዜ ከተጋባ በኋላ ፍቺ አይፈቀድም። እኛ ክርስቲያኖች ነን፣ የእግዚአብሔርን ቃል የምናነብነን፣ እግዚአብሔርን ምንፈራንን። ስለዚህ ይሄ ደግሞ እንደው በዚህ አጋጣሚ ስለ ትዳር ስናስብ ትዳርን ዲዛይን የሚያደርገው እግዚአብሔር ነው። ትዳር የእግዚአብሔር ነጸብራቅ ነው። ምክንያቱም ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ምቹ ረዳት እንፍጠርለት ስላለ ወደ ሰሪው ወደ ፈጣሪው ብዙ ጊዜ ጸልይ ነበርና ምንም እንኳን ደስ ቢለኝም ዝም ብሎ ስሜት ብቻ እንዳይሆን የእውነት ፈቃድ ነው ወይ እግዚአብሔር ፈቃድህ ነው ወይ የሚለውን ረጅም ጊዜ ወስጄ እጸልይ ነበር። እንደውም እጾምም ነበር፣ ይሄ ነገር እውነት ነው ወይስ አይደለም የሚለውን ለመለየት። ከጸሎቱ በኋላ እግዚአብሔር በሚገባኝ መንገድ አሳወቀኝ እግዚአብሔር ፈቃድ መሆኑን። ያ ድፍረት ሰጠኝ። በኋላም መስማማቴን ገለጽኩለት። እንደ እግዚአብሔርን እንደሚፈራ ቤተክርስቲያን እንደሚሄድ ሰው ለተማከርን፣ አብረንም ጸልየናል። Of course ለሽማግሌዎች ነገርን፣ ለቤተሰቦቻችን ነገርን። በኋላም በሰርግ ነው የተጋባነው።
ትምህርት ላይ እንዴት ነው እሱ? እንደው በጥናቱ እርሶ አሁን እዚህ ዶክተሬት ዲግሪ ሶስተኛ ዲግሪ ደርሰዋል እና support ያደርጋል፣ ጎበዝ ነው?
አዎ፣ ትምህርት ላይ እጅግ በጣም ጎበዝ ነው። በጣም ጠንካራ ነው። በጣም devoted ነው። ለረጅም ሰዓት የመቀመጥ ልምድ አለው። አንድን ነገር ሲያጠና ደግሞ ከላይ ሳይሆን ከስሩ ነው የሚያጠናው። የሆነች ነገር ላንብብ ብሎ ከላይ ይጀምርና በቃ ወደ ውስጥ ይገባል። In depth ነው የሚገባው። ትምህርት በጣም ይወዳል። በጣም ጎበዝ ነው። በጣም ታታሪ ነው። በጣም ትጉ ነው። Successful ም ነው ደግሞ።
ምንድን ነው በትዳር ቆይታችሁ እንደው አንዳንድ ጊዜ እግርም ከእግር ይጋጫል ይባላል እና ግጭት አልነበረም ወይም አለመግባባት ሳይኖር እንዴት ነው የምትፈቱበት መንገድ?
ምንም እንኳን እግዚአብሔር ቢሰጥም ሰው ስለሆንን ግጭቶች ይኖራሉ። መውጣት መውረድ አለ። Ups and downs በደንብ አሉ ትዳራችን ላይ። ነገር ግን ምንድን ነው የእኛን ትዳር ከሌሎቹ እንደዚህ በትምህርት አብሮ ለረጅም ጊዜ ለመቆየት ያገዘን ነገር እኔ ከሱ በላይ እግዚአብሔርን እፈራለሁ። እንደገናም ደግሞ የቱንም ያክል ብማር የእውቀት ደረጃ ቢኖረኝና እውቀት ቢኖረኝ የመጽሐፍ ቅዱስን ቃል አከብራለሁ። ባል ሚስት ለባሏ ትገዛ የሚለውን ቃል አከብራለሁ። የኔ እውቀትና የትምህርት ደረጃ የእግዚአብሔርን ቃል ሊበልጠው አይችልም፣ በፍጹም አይሆንም። ስለዚህ እኔ submit አደርጋለሁ ለእግዚአብሔር። እንደገናም ደግሞ በግልጽ የመነጋገር፣ ተቀራርቦ የመነጋገር፣ ይቅር የመባባል፣ የመቻቻል እነዚህ ነገሮች የሚዘወተሩ ናቸው እኛ ትዳር ውስጥ።
ስታጠኑ አብራችሁ ነው ወይ ለየግል ነው?
ስናጠና subject በእርግጥ ይለያያል። ያጠናነው ትምህርት ግን አብረን ነው የምናጠናው። እሱም ይቀመጣል፣ እኔም እቀመጣለሁ። ብዙ ሌሊቶችን አብረን አሳልፈናል በጥናት። በህይወታችን ለአንድ ሰዓት ብቻ የተኛንባቸው ብዙ ቀናቶች አሉ። በተለይ ደግሞ በዚህ በ PhD ብዙ ሌሊቶችን አልተኛንም። ለአንድ ሰዓት በጣም ለአጭር ጊዜ እንተኛለን። ከዛ በኋላ ቀሪው ደግሞ የ family ስራ አለ፣ ይሄ የ research ኡ አለ፣ deadline አለ፣ submit የሚደረግ ነገር አለ እና አብረን ነበር የምናጠናው።
የኔንም research አብረን ነው የምንሰራው፣ የእሷንም አብረን ነው የምንሰራው። አብረን sample እንሰበስባለን ሄደን፣ የኔንም ስንሰራ አብረን፣ የኔንም ለምሳሌ second degree ስሰራ የእምቦጭ ምናምን ላይ ነው የሰራሁት፣ አብረን ነው የምንሄደው።
እና challenge ያደረጋችሁ እንደው የምታስታውሱት ራብ ወይም እንቅልፍ ድካሙ ምናምን እዚህ ለመድረስ እንደው የሁለታችሁ ከአንድ ቤት አንዱ ቀድሞ PhD ቢመረቅ ጥሩ ነበር፣ እንደው ለእንትኑ አንዱ አንዱን ይሸፍናል። ግን ሁለታችሁም እንዴት እንደዚህ ሊሆን ይችላል የሚል አይጠፋም።
እንኳን ሁለት ሰው ተምሮ አይደለም አንድ ሰው እንኳን እየተማረ በጣም challenging ነው። ልጆች አሉ፣ ተማሪዎች ናቸው፣ እኛም ተማሪዎች ነን። የምንማረው ደግሞ PhD በጣም ትልቅ ትምህርት ነው። ብዙ ማንበብ ይጠይቃል። In depth ማንበብ፣ የሚጻፉ የ research ወረቀቶች አሉ፣ analysis አለ፣ experiment አለ፣ green house ውስጥ፣ ላቦራቶሪ ውስጥ ብዙ ነገር አለ። ነገር ግን በእነዚህ ውስጥ ሁሉ በተቻለን መጠን እየተረዳዳን እየተጋገዝን፣ አንዱ ሲደክመው አንዱ እያገዘው። እኛ ቤተሰብ ውስጥ በነገራችን ላይ ይሄ የሴት ስራ ነው፣ ይሄ የወንድ ስራ ነው የሚባል ነገር የለም። ባለቤቴ እኔ መስራት የምችለውን ማንኛውም ስራ ይሰራል፣ እንጀራ ከመጋገር በስተቀር። ያው እንጀራ አይጋግርም፣ ግን of course ብዙ ጊዜ እንደውም ምን ይለኛል፣ እሱን ብታሳይኝ ኖሮ እኮ እችለው ነበረ ይለኛል። እና እኛ ቤት ይሄ ሴት ነው ይሄ የወንድ ነው የሚባል ስራ የለም። ሁሉንም ተቀባብለን ነው የምንሰራው።
እንደው የምታስታውሺው አለ በዚህ በጥናት ውጣ ውረድ ውስጥ በድካም ውስጥ እንደው መበሳጨት፣ መራብ እንደው እንትን ነገር አይጠፋም። የሆነ የሚያስቅ የሚገርም አሁን አልፈዋል እና just history ነው። እና እንደው የምታስታውሺው ይሄ ቀን እንደው ማረሳው ብለሽ የምትነግሪኝ?
አጋጣሚ ሆኖ እኔ የ research fund አላገኘሁም ነበረ። ብዙን ገንዘብ ቤት ውስጥ እንደ ማንኛውም ሰው ቁጠባ ብለን ያጠራቀምነውን ገንዘብ ነበረና ስጠቀም የነበረው። እሱ ምን ይለኝ ነበረ፣ ይሄ ገንዘብ እኮ የልጆቻችን ነጋቸው ነው፣ ነጋቸውን እየወሰድሽባቸው ነው ይለኝ ነበረ። እና በጣም በዚህ challenge አድርገኝ ነበር። በእርግጥ እውነቱን ነው። እኔ ደግሞ ጀምሬያለሁ፣ ወደኋላ መመለስ አልችልም፣ መጨረስ ነበረብኝ። ያለው አማራጭ ብዙ ገንዘብ ከቤት ወስደናል ከልጆቻችን ላይ።
ልጅ ሆነሽ ምን ነበር መሆን የምትፈልጊ ነበር?
ልጅ ሆኜ አባቴ የሕክምና ባለሙያ ነበረ። እሱ ሁልጊዜ ሲያየኝ ዶክተር ትሆናለች ነበረ የሚለኝ፣ እኔን የምትተካው እሷ ናት ይለኝ ነበረ። እኔም የእውነት በልቤ ውስጥ ሐኪም የመሆን ልዩ ፍላጎት ነበረኝ። ያንን እመኝ ነበር። ያው ሕክምና ባይሆንም እግዚአብሔር ይመስገን እዚህ ደረጃ ላይ ደርሻለሁ አሁን።
ልጆች የማሳደግ ለቤተሰብ ጊዜ መስጠት ነው። አሁንም ይቀጥላል ይሄ ድል፣ ምናልባት የትምህርቱ ድል በፕሮፌሰርነትና በ assistant እየሆነ ተባባሪ እየተባለ ወይም ይቀጥላል የ academic progress ኡ።
እንግዲህ አሁን ዶክተር ህብረት ማለት ለልጆቿ በጣም እናት፣ የእናት ምሳሌ ነች። ለባሏ ደግሞ ዘውድ ነች። ለውጭውም ደግሞ የምርምር ስራ ላይ she is efficient፣ በጣም ብርቱና ትጉህ ምሳሌ የምትሆን ሴት ነች። ብዙ ሴቶች የሉም እንደሷ፣ ጥቂት ናቸው። ምርምር ላይም ትምህርት ላይም እንደዚህ ትምህርትን የሚወዱ፣ ብዙዎቹ ትምህርትን ይፈራሉ፣ ግን አትፈራም። እሷ ልክ ከወንድ እኩል እና ከዚያ በላይ ስለምትሰራ በእነዚህ ውስጥ ሁሉ ልትገለጽ ትችላለች ብዬ የእሷ ጉልበት ገና አሁንም አዲስ ነው። ምርምር ላይ በጣም ነው። አሁን እሷ የሰራችውም ቅድም በደንብ አልተናገረችም እንጂ biochar የሚባል the first report from Ethiopia ተብሎ ጆርናል ላይ ወጥቷል። Biochar ነው የሰራችው። አዎ፣ እሱ አሁን የሚቀጥል ነው፣ አዲስ ስራ ነው። ስለዚህ የምትቀድመኝ ይመስለኛል። እንግዲህ በአሁኑ GPA እኔ እበልጣለሁኝ። የኔ 4 point ነው፣ የእሷ 3.8 ነው። በ masters GPA ደግሞ እሷ ትበልጣለች። እሷ ትበልጣለች። በማስተርስ ደግሞ ሁለታችንም በወረቀታችን ሁለታችንም excellent ነው ያገኘነው። ዶክተር ህብረት በጣም ነው የምወድሽ። ይሄ ጥንካሬሽ ይቀጥል። ለልጆችሽም ዘውድ፣ ለባልሽም ዘውድ ነሽ፣ ለሀገርም ደግሞ ኩራት ነሽ። ለዩኒቨርሲቲውም ዛሬ ኩራት ሆናለች። ስለዚህ በጣም ነው የምወዳት። የእኔ ስለሆነች ኮርቻለሁ። በጣም thank you።
በጣም እድለኛ ነኝ እኔ በእውነት እንደዚህ አይነት ባል በማግኘቴ። በጣም ጠንካራ ነው። በጣም የእቅድ ሰው ነው። ልጆቹን በጣም ይወዳል። እንደውም በአንድ ወቅት እኔ ለምርምሩ ምክንያት ሌላ ቦታ በሄድኩኝ ጊዜ የልጆቼን ጸጉር ሁሉ ቁጭ ብሎ ይሰራ ነበረ። ብዙ picture ኦች፣ ብዙ ቪዲዮዎች አሉና በጣም ጠንካራ ነው። በጣም ጎበዝ ነው። እግዚአብሔር ያው ጸልያለሁ፣ በእውነት ተቀብያለሁ።
ዶክተር ህብረት፣ ዶክተር ዳንኤል እንግዲህ ብዙ ነገር አውርቷል። ዘውድ በጣም ጥሩ ሚስት፣ በጣም ጎበዝ ተማሪ ብሏል። ወደፊት እቅዶን እስቲ ትንሽ።
የኔ ስራ ምንድነው የነበረው? ይሄ አይጠቅምም፣ waste ነው፣ ቆሻሻ ነው ተብሎ የተጣለውን avocado seed ወደሚጠቅም ነገር ወይንም biochar ወደሚለው ነው የቀየርኩት። ከሌላው የሚለየው ምንድነው? ሌላው ዓለም ላይ of course ከ avocado seed biochar ቢሰሩም እንኳን ለ pollution remediation ይጠቀሙበታል፣ ለ microbial inoculation ይጠቀማሉ። የእኔ ስራ ግን በዓለም ላይ ለየት የሚያደርገው ምንድን ነው? ለ agricultural ወይንም ለግብርና ግብአት ነው ያዋልኩት። ይሄ በዓለም የመጀመሪያው መረጃ ነው። ስለዚህ እንዲያውም ቅድም እንደጠቀሰው እሱ "the first hand report from Ethiopia" ነው የሚለው። ከሐዋሳ ወይንም ከዚህ አካባቢ ከኢትዮጵያ ብቻ ሳይሆን በአፍሪካም በዓለምም የመጀመሪያው ወረቀት ነው።
ስኬታማ ለመሆን እንደናንተ ምን እናድርግ የሚሉ ጥንዶች አይጠፉም። ምንድነው ሚስጥሩ የሚል አጭር እስቲ ለማስተማሪያ የሚሆን፣ እንደናንተ እንደው መማር ይቻላል፣ ትዳር ልጅ ማሳደግ ይቻላል፣ አንደኛ ዲግሪ ብቻ ሳይሆን ሁለተኛ፣ ሁለተኛም ብቻ ሳይሆን ሶስተኛ ዲግሪ ድረስ መድረስ ይቻላል የሚለውን እንደው ሚስጥሩን።
በተለይ ደግሞ ከኛ ጋር በተገናኘ እንደኛ ጥንዶች ለሆኑ ተግቶ መስራት፣ ጠንካራ መሆን፣ የጊዜውን ችግር በመተው የወደፊቱን ተስፋ በማየት ሊመጡ የሚችሉትን ተግዳሮቶች ከትዳር አጋር ጋር ሊሆኑ ይችላል፣ ሌሎችንም ጨክኖ ማለፍ፣ ትዳር ሲሆን ደግሞ ጥንዶች ሲሆኑ መቻቻል፣ መደማመጥ፣ መሸካከም። ቅድም እንዳልኩት ሚስት ለባሏ ትገዛ ነው የሚለው። ይሄ ትገዛ ማለት ምን ማለት ነው? እኔ እንደተረዳሁት የባልን ስኬት መደገፍ፣ ለሱ ስኬት እንዲሳካለት እኔ አጋዥ መሆን፣ ለስኬቱ እንቅፋት ያለ መሆን፣ እንዲሳካለት መጣር ማለት ነው። እና እግዚአብሔር የሰጠንን በተለይ ደግሞ እንደዚህ ጥንዶች ሆነው ሲሄዱ እግዚአብሔር የሰጠንን መመሪያ ብንከተል successful መሆን እንችላለን። በተጨማሪም ደግሞ ጠንካራ መሆን፣ ትጉ መሆን፣ ከምቾት ዞናችን መውጣት፣ ስራን ያለ መፍራት፣ ጊዜያዊ እንቅልፍ ማጣት፣ ውጣ ውረድ፣ ድካም ሊኖር ይችላል። ያንን ግን ጨክኖ በማለፍ እንደዚህ አይነት ስኬት ውስጥ መግባት ይቻላል ነው ምለው።
ዝግጅታችን በዚሁ አብቅቷል። ዶክተር ህብረትና ዶክተር ዳንኤል የአጭር እንግዳ የነበሩ የአጭር ጊዜ ቆይታችን በዚህ ያበቃል። አመሰግናለሁ።